ሰላም አለይኩም፣ እንዴት ናችሁ? ሰላም ነው። በቅድሚያ እንኳን ለኢደል አልአድሃ አረፋ በዓል በሰላም አደረሳችሁ። በመላው ዓለም የምትገኙ ኢስላም እህት ወንድሞቼ እንዲሁም እናት አባቶቼ እንኳን በሰላም አደረሳችሁ እላለሁ። በመቀጠል እንግዲህ ኢድ ሲነሳ ያው በዓል ስለሆነ የበዓል ቀን ደግሞ ደስታ፣ ያው መደሰት፣ መብላት፣ መጠጣት፣ መጫወት ነው። በዚህ ሂደት ያው ማስታወስ ያለብንን ሰዎች እንዳንረሳ በተቀዳሚነት እናት አባቶቻችንን፣ በተለይ በውጭው ዓለም የምንኖር ሰዎች በቅድሚያ ውዷ እናታችንን ብሎም አባታችንን እየደወልን እንኳን አደረሳችሁ ማለትን እንዳንዘነጋ አደራ እላለሁ። በዛውም እህት፣ ወንድም፣ አክስት፣ አጎት የበዓል ቀን ዚያራ ይወደዳል ከሌላው ቀን በተለየ ሁኔታ ማለት ነው። ጎረቤቶችም እንደ እናት እንደ አባት ቆንጥጠው ያሳደጉን ጎረቤቶች አሉን። እነሱንም እንኳን አደረሳችሁ ማለቱ ተመራጭ ነው። በተረፈ በየጎረቤቶቻችን በተለይ አሁን ባለው ወቅታዊ ሁኔታ ጅዳ፣ ሪያድ በየተለያየ ቦታ የምንኖር ሰዎች ጎረቤቶቻችንን በተቻለ አቅም እናስታውስ። አጠገባችን ያሉ ሰዎች አሉ። ህፃን ልጆች ይዘው የተቀመጡ ቤት ውስጥ ወይ ባሎቻቸው የታሰሩባቸው እስር ቤት ያሉ እንደዚህ ብዙ አደጋ ደርሶባቸው እየቤቱ የተኙ ሰዎች አሉ። እነዛን እንግዲህ ላላህ ብለን እናስታውስ። ዚያራችን ለሊላህ እንትን ብለን ምንዳውን ካላህ ነው የምናገኘው፣ አጅሩን ካላህ ነው የምናገኘው። በጣም ብዙ ሰው አለ። በተቻለን አቅም እንግዲህ በዓሉ እንዲደምቅልን ደስታችንም ወደር የለውም በዛ አይነት መንገድ ስንሄድ እንጂ በዓል ሲመጣ እንደ ቡና እየተጣጡ ብቻ እግር ዘርግቶ ማውራት እንዳይሆን ብዬ ነው። በተረፈ በድጋሚ መልካም በዓል ብያለሁ ለመላው ለእስልምና እምነት ተከታዮች ጓደኞቼን ጭምር። እና እንግዲህ እንዳልኳችሁ በቻልነው አቅም እንረዳዳ፣ እንተባበር፣ በዱዓ እንረሳሳ፣ ዱዓ እንደራረግ። ዱዓ ትልቁ መሳሪያ ነው። ከዛ በመቀጠል ደግሞ ምጽዋት ወይንም ሰደቃ የሚለው ነገር ትልቅ በላ ይመልሳል። ያኔ በተለይ አሁን የመጣብን እንትን በዚህ አይነት መልኩ ነው። ወዴትም አንጮህም፣ ወደ አላህ ብንጮህ ነው የሚሻለው። ሁላችንም ወደ ኤምባሲም ወደ ምንም አለ ምንም መፍትሄ የመጣ ነገር የለም። ወደ ፈጣሪያችን መመለስ ነው። ለመጣብንም በላ አላህ ይመልስልን። መልካም በዓል አላህ ያድርግልን እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።